ገጽ 11 ላይ የኤክስፖርት ገቢያችን 5 ቢሊዮን ዶላር ለማግኘት ግብ ተጥሏል ይላል። የሚገርም ሪፖርት ነው። ያለፈው ዓመት እቅድ በ1 ቢሊዮን ዶላር ጉድለት ባሳየበት 4 ቢሊዮን ታቅዶ 3 ቢሊዮን ነው የተሰበሰበው።
እዚህ ላይ ግን በተደጋጋሚ መግለጽ የምንፈልገው መንግስት ሕግ ለማስከበር ካልሆነ በስተቀር በሃይማኖቶች ጉዳይ ላይ ጣልቃ አይገባም። ይሄን በተደጋጋሚ ለማረጋገጥ እፈልጋለሁ። እስካሁን ድረስ መንግስት የወሰደው እርምጃ አዝማቾቹ ላይ ነው፣ ዘማቾች ላይ አይደለም። እንግዲህ ይሄ የገጽታ ግንባታ ጥያቄ የሚነሳው በምዕራባውያን ሀገሮች ነው። አንዳቸውም ከተቃዋሚ ጋር ትወያያላችሁ ወይ ብሎ አልጠየቁንም።
ጋዜጣ እንዳናትም የተደረገብንን ህገ ወጥ አሰራር በጠቅላይ ሚኒስትሩ ቀጥተኛ ጣልቃ ገብነት እንዲነሳልን እንዲደረግ፣
ከዛም አልፎ ደግሞ የጎዳና ላይ ለውጥ በዚህ ሀገር ላይ እንሞክራለን ብላችሁ የምታደርጉትን አቁሙ።
የምክር ቤቱ አባል አቶ ግርማ ሰይፉ ባቀረቡት ሞሽን ላይም ምክር ቤቱ ድምፅ ሰጥቷል።
እንኳን የውጭ ዜጋ ሊመጣ በአገር ያሉትንም እያባረረ ያለ መሆኑን በዕለት ከዕለት ኑሮ የምናውቀው ነው።
ታዋቂው ሳምሰንግ፣ ኤልጂ የኮሪያ ኩባንያዎች በሀገራችን ውስጥ ኢንቨስት ለማድረግ ከፍተኛ የሆነ ማሰልጠኛ ተቋም ለመገንባትና እዚሁ ለመስራት መጥተዋል። ሰብስቦ ሲያናግሯችሁ ይሄ ሀገር ጭራቅ እንደሆነ የምታስይዙት ስዕል ወዳጆቻችን እየሰሙ በዚህ ጆሮ ሰምቶ በዚህ ጆሮ ስለሚያስወጡ ባይሆን ኖሮ በጣም ችግሩ ሲገባ ነበር ይሄ ሀገር። ይሄ መንግስት አይፈራም።
እንዲወጡ ብለው የተከበሩ አቶ ግርማ ያቀረቧቸው የማሻሻያ ሞሽኖች በአንድ ድጋፍ በአብላጫ ድምፅ ተቃውሞ ውድቅ ሆነዋል።
ገጽ 11 ላይ የኤክስፖርት ገቢያችን 5 ቢሊዮን ዶላር ለማግኘት ግብ ተጥሏል ይላል። የሚገርም ሪፖርት ነው። ያለፈው ዓመት እቅድ በ1 ቢሊዮን ዶላር ጉድለት ባሳየበት 4 ቢሊዮን ታቅዶ 3 ቢሊዮን ነው የተሰበሰበው። ሪፖርቱ ያለፈውን ችግር ማስቀመጥና አሁን ምን አዲስ ነገር እንደተገኘ ማሳየት አልቻለም። ከዚህ አንጻር ሪፖርቱ የተመረጡ በጎ በጎ ነጥቦችን ውዳሴ ማሳያ ነው የሚመስለው። በገጽ 11 እንደተገለጸው የሀገር ውስጥ ቁጠባ በከፍተኛ እድገት እንዳሳየ የሚታመን ነው። ይህ ለቤቶች ግንባታ ቁጠባ በመጀመሩ የመጣው አንዱ ሲሆን ድሃ ይቆጥብ መንግስት ኢንቨስት ያድርግ የሚለውን ለማሳካት ይሁን ወይስ በእርግጥ ቆጣቢው ውሃ የሚቋጥር ጥቅም ከቁጠባው ያገኛል የሚለው ወደፊት የምናየው ነው። ለማንኛውም ከዚህ ቁጠባ ግን የሀገር ውስጥ ባለሀብቶች ሊጠቀሙ የሚችሉበት ሁኔታ ማሳየት የሚችል ሳይሆን ይልቁንም ገፍቶ እያስወጣ እንደሆነ ነው መረጃዎች የሚያሳዩት። ያለ ግል ኢንቨስትመንት ተሳትፎ እድገት ህልም እንደሆነ ለመረዳት ሊቅ መሆን አያስፈልግም። አገራችን ኢትዮጵያ ንግድ ለመስራት ከዓለም 185 ሀገሮች 127ኛ፣ ንግድ ለመጀመር ከ185 ሀገሮች 163ኛ በሆነችበት ሁኔታ እንኳን የውጭ ዜጋ ሊመጣ በአገር ያሉትንም እያባረረ ያለ መሆኑን በዕለት ከዕለት ኑሮ የምናውቀው ነው። ይህን አስቦ መስራት የሚችል ሁሉም የሚመለከተው የሚሳተፍበት የገጽታ ግንባታ ስራ መስራት የሚቻለው በሀገር ውስጥ ካለን አማራጭ ኃይሎች ጋራ በአንድነት ስንቆም መሆኑን በመገንዘብ የጋራ እቅድ ማውጣት ትኩረት ሊሰጠው ይገባል የሚል እምነት አለ።
አገራችን ውስጥ የውጭ ቀጥተኛ ኢንቨስትመንት ለመሳብ ገጽታ ግንባታ ማካሄድ እንድንችል ተቃዋሚ ፓርቲዎችና መንግስት በጋራ እንስራ። ያለበለዚያ እንኳን ከውጭና ከሀገር ውስጥ ያለውም እየሸሸ ነው ያለው። ስለዚህ ይሄ አያዋጣችሁም፣ ከኛ ጋር ተደራደሩ የሚል የተቀመጠ ጥያቄ አለ። ይሄንን በመረጃ ላይ ተመስርቼ ማብራራት እፈልጋለሁ። በ2013 ላይ አገራችን ምን አይነት ባለሀብቶችን ነው የሳበችው የሚል ትንሽ ነገር ብቻ ለማለት እፈልጋለሁ። አንደኛ፣ በአፍሪካ ለመጀመሪያ ጊዜ 4 ቢሊዮን ዶላር ኢንቨስት የሚያደርግ በጂኦተርማል ኃይል ላይ የሚሰማራ የአሜሪካን ኩባንያ ስራ ጀምሯል። 4 ቢሊዮን በአንድ ባለሀብት የሚያለማ ወይም ኢንቨስት የሚያደርግ በአፍሪካ ታሪክ ውስጥ የመጀመሪያ ነው። ሁለተኛ፣ ታዋቂው ሳምሰንግ፣ ኤልጂ የኮሪያ ኩባንያዎች በሀገራችን ውስጥ ኢንቨስት ማድረግ ብቻ ሳይሆን የሀገራችንን ወጣቶች አቅም ለመገንባት ከፍተኛ የሆነ ማሰልጠኛ ተቋም ለመገንባትና እዚሁ ለመስራት መጥተዋል። ጽህፈት ቤታቸውን ከፍተዋል። በተመሳሳይ መንገድ የኮሪያው ትልቆቹ የጨርቃጨርቅ ፋብሪካዎችና የአልባሳት ፋብሪካዎች ሀገራችን ውስጥ ገብተዋል። ሁላችሁም ምናልባት በሚዲያ ሰምታችሁ ሊሆን ይችላል። የስዊድኑ H&M፣ የእንግሊዙ ቴስኮ፣ የጀርመኑ ቼቦ፣ የአሜሪካው ዎልማርት አገራችን ውስጥ ጽህፈት ቤት ከፍተው የሀገራችንን ባለሀብቶች ምርት ለዓለም ለማቅረብ ተስማምተው ስራ ጀምረዋል። ሌሎች የምናውቃቸው የቻይና፣ የቱርክ፣ የህንድ ትተን ማለት ነው። ስለዚህ ሀገራችን ከፍተኛ የሆነ ትልልቅ የዓለም ትልቆቹ multinational ኩባንያዎች ጭምር መጥተዋል። የእንግሊዙ ዩኒሌቨር መጥተዋል። እንግዲህ ይሄ የገጽታ ግንባታ ጥያቄ የሚነሳው በምዕራባውያን ሀገሮች ነው። አንዳቸውም ከተቃዋሚ ጋር ትወያያላችሁ ወይ ብሎ አልጠየቁንም። የመጡበት ዋናው ምክንያት እቺ ሀገር በትክክለኛው መስመር እየሄደች እንዳለች ስላወቁ፣ ምናልባት ከኛ ተቃዋሚዎች በላይ ስላወቁ ነው የመጡት። ስለዚህ ሀገራችን የግል የውጭ ቀጥተኛ ኢንቨስትመንት ለመሳብ በጣም ምቹ ሀገር እንደሆነች በከፍተኛ ደረጃ ተመስክሮላታል። ይሄንን ሳናበላሸው አጠናክረን እንቀጥላለን። የበለጠ መሳብ ስላለብን፣ የበለጠ ማምጣት ስላለብን ገና ብዙ ይመጣሉ። ለዚህ ራሳችንን አዘጋጅተን ለመጠበቅ የሚያስችል ስራ እየሰራን እንገኛለን። ስለዚህ የሀገራችንን ገጽታ እንግዲያስ ማን ነው እያበላሸ ያለው የሚል ጥያቄ ነው ማንሳት ያለብን። ወዳጆቻችን ወደ ሀገራችን በመጡ ቁጥር ሁሉ ሰብስበው ያናግሯችኋል። ሰብስበው ሲያናግሯችሁ ይሄ ሀገር ጭራቅ እንደሆነ፣ ይሄ ሀገር ሰው ገብቶ የማይወጣበት ሀገር እንደሆነ የምታስይዙት ስዕል ወዳጆቻችን እየሰሙ በዚህ ጆሮ ሰምቶ በዚህ ጆሮ ስለሚያስወጡ ባይሆን ኖሮ በጣም ችግር ውስጥ ይገባ ነበር ይሄ ሀገር። ስለዚህ ዋናው ጉዳይ መሆን ያለበት የባለሀብቶቹን መሳብ እንተውና እኛው ራሳችን ለሀገራችን ዴሞክራሲ ስንል፣ ለሀገራችን እድገት ስንል በጋራ የምንሰራበትን መንገድ ራሳችሁ ቅድም እንዳልኩኝ ብታመቻቹ ጥሩ ነው የሚሆነው። በተቃራኒው ደግሞ ይሄ ባህል እንዳይገነባ የተንሻፈፈ ህገወጥ የሆነ አካሄድ የሚከተሉና ይሄን ባህል ለመገንባት እንቅፋት የሚሆኑት ደግሞ በህጉ መሰረት አብሮ የሀገሪቱን ህገ መንግስቱን በማክበር የሚሰራ ስራ ሁለቱም ተመጋጋቢ ሆነው የመድበለ ፓርቲ ዴሞክራሲ ስርዓትን ለመገንባት የራሳቸው አስተዋጽኦ ስለሚኖር በዚህ አጠናክረን እንቀጥላለን። እዚህ ላይ ግን በተደጋጋሚ መግለጽ የምንፈልገው መንግስት ህግ ለማስከበር ካልሆነ በስተቀር በሃይማኖቶች ጉዳይ ላይ ጣልቃ አይገባም። ይሄን በተደጋጋሚ ለማረጋገጥ እፈልጋለሁ። እስካሁን ድረስ መንግስት የወሰደው እርምጃ አዝማቾቹ ላይ ነው፣ ዘማቾች ላይ አይደለም። ወደፊትም አዝማቾች ላይ ነው እርምጃ የሚወስደው። ስለዚህ እዚህ ላይ ምናልባት አዝማቾቹ እንዳይጽናኑ በዘማች ላይ ነው የተወሰደውና ወይም ደግሞ አንዳንዴ እንደሚሉ ተፈርተናል እንዳይሉ አዝማቾች ላይ ነው እርምጃ የሚወስደው። ዘማቾቹ አክራሪነትን በአግባቡ ስላልተረዱ የተቀላቀሉ ናቸው። አዝማቾቹ ግን አቅደው የሚንቀሳቀሱ ናቸው።
አዝማቾቹ ደግሞ እቅዳቸው በሀገር ውስጥ ብቻ አይደለም። አዝማቾቹ እቅዳቸው የዓለም አቀፍ ኔትወርክ ጋር የተገናኘ እቅድ ነው። አክራሪነትና ሽብርተኝነት ኢትዮጵያ ውስጥ የተፈጠረ፣ ኢትዮጵያ ውስጥ ያደገ ጉዳይ አይደለም። አክራሪነትና ሽብርተኝነት መሰረት አለው። በገንዘብ የሚደገፍ፣ በስልጠና የሚደገፍ፣ በተለያዩ አቅም ግንባታዎች የሚደገፍ ስራ ነው።
በገጽ 15 ላይ የመድበለ ፓርቲ ስርዓቱን ለማጠናከር ይቻል ዘንድም መንግስት በህገ መንግስታዊ ስርዓቱ በተበጁ ህጋዊና ሰላማዊ ስልቶች ዓላማቸውን የሚያራምዱ የፖለቲካ ፓርቲዎች ለሚያደርጓቸው የፖለቲካ እንቅስቃሴዎች ምቹ ሁኔታዎችን ለመፍጠር የሚያደርገውን እንቅስቃሴ አጠናክሮ ይቀጥላል ይላል። ይህ የሚለው በዝርዝር ተቀምጦ ለክትትልና ለመጠየቅም በሚመች መልኩ ቢቀመጥ መፍትሄ ይሆናል ብዬ አስባለሁ። ያለበለዚያ መንግስት ያደራጃቸውን ብቻ ለመርዳት የሚጠቀምበት ስለሚሆን ተገቢ ነው ብለን ለመውሰድ እንቸገራለን። ተቃዋሚዎችና ገዢ ፓርቲ በማንስማማባቸው የርዕዮተ ዓለምና ፖሊሲ ዙሪያ በግልጽ ልዩነታችን እንደተጠበቀ ሆኖ በጋራ የአገር ጉዳይ እስካሁን የሄድንበት ቅጥ ያጣ ፍረጃ እንዲቆም ማድረግ፣ ልዩነታችንን የምናራምድበት መድረክ በእኩልነት ማግኘት፣ በአስተዳደራዊና በጸጥታ ኃይሎች በኩል የሚደርስብን በደል፣ እንግልት ያለምንም ቅድመ ሁኔታ ማስቀረት የቅድሚያ ቅድሚያ የሚሰጠው ተግባር መሆን ይኖርበታል። ያለበለዚያ መንግስት ድጋፉ በእጅ አዙር ከሌሎቹ ጋር እንደሆነ ማሳያ አድርገን ነው የምንወስደው። የፖለቲካ ምህዳሩ መስፋትና መጥበብ ለዲሞክራሲያዊ ስርዓት ግንባታ ያለውን ሁኔታ በመረዳት ጋዜጣ እንዳናትም የተደረገብንን ህገ ወጥ አሰራር በጠቅላይ ሚኒስትሩ ቀጥተኛ ጣልቃ ገብነት እንዲነሳልን እንዲደረግ፣ ህገ መንግስታዊ ድንጋጌዎችና አዋጆች በመጣስ በመመሪያና በዘልማድ የሚሰሩ የፖሊስና የጸጥታ ኃይሎች ላይ ትኩረት ተሰጥቶ እርምጃ እንዲወሰድ፣ ሌሎች የመልካም አስተዳደር ጉዳዮችና ተዛማጅ ነጥቦች ያነሳሁት የውይይት ይኑር ጥያቄያችን በጎ ምላሽ ካገኘ መፍትሄ ያገኛል በሚል ተስፈኝነት ባልፈው ጥሩ ነው ብዬ አምናለሁ። አሁንም የፖለቲካ ምህዳሩ ጥበት ከጥያቄ በላይ መሆኑ መዘንጋት የለበትም። ምርጫን በሚመለከት ምርጫ መወዳደር በፓርቲዎች መደበኛ ተግባር እንደሆነ ይታወቃል። ለህዝብ ምርጫ እንዲሳተፍ ሲጋበዝ አማራጭ መኖሩን እርግጠኛ መሆን ያስፈልጋል። ከዚህ አንጻር መንግስት አማራጭ የሌላቸው ተቃዋሚዎች የሚለውን በመተው አማራጫችንን ልናቀርብ የምንችልባቸውን በህግ የተፈቀዱልንን ስርዓቶች እንዲያስከብርልን እንጠይቃለን። እስረኞችን መልቀቅ በተመለከተ አሁንም ደረቅ ወንጀል የሰሩትን በመፍታት ሳይሆን የአሸባሪነት ታፔላ ተለጥፎ የታሰሩ የፖለቲከኛ እስረኞችንና ጋዜጠኞችን ለመፍታት የሚያስችል አቅጣጫ ቢቀመጥ የሚል ጽኑ አቋም ነው ያለን። መብታቸውን የሚጠይቁ ዜጎችን በአክራሪነት መፈረጅ እንዲቆም ጥሪ እናቀርባለን። በዚህ አጋጣሚ ፓርቲያችን በምንም ሁኔታ በሀሳብም ሆነ በተግባር ከአክራሪዎች ጋርም ሆነ ከኢትዮጵያ ጠላቶች ጋር እንደማይሰለፍ በዚህ ምክር ቤት ፊት ማረጋገጥ እወዳለሁ።
መንግስት ያጎደላቸውን ነገሮች ደግሞ እነዚህ እነዚህን አጉድሏል ብላችሁ ታገሉ። የጥላቻን ፖለቲካ አስወግዱ። ከዛም አልፎ ደግሞ የጎዳና ላይ ለውጥ በዚህ ሀገር ላይ እንሞክራለን ብላችሁ የምታደርጉትን አቁሙ። ይሄ ለህዝቡ ነው የምናገር ያለሁት፣ በቂ መረጃ ስላለን ማለት ነው። በተግባር ላይ እስካልዋለ ድረስ ምንም ማድረግ ስለማንችል እንጠብቃለን። ይሄንን በተግባር ላይ ለማዋል ሙከራ ካለ ግን ትክክልና ተገቢ ስላይደለ ህጋዊ መስመር እንዲይዝ እናደርጋለን። ይሄንን በምናገርበት ጊዜ ማስፈራራት ጀምሯል፣ ፈርቷል መንግስት ትሉናላችሁ። ይሄ መንግስት አይፈራም። ታሪኩም እንደዛ አይደለም፣ ባህሪውም እንደዛ አይደለም። ለሀቅ፣ ለእውነት፣ ለፍትህ ለመቆም መቼም ጊዜ ወደኋላ አይልም። ስለዚህ ራሳችሁንም አታሞኙ። ይሄ መንግስት ፈርቷል እያላችሁ አታሞኙ። መንግስት አይፈራም፣ የህዝብ መንግስት ነው። ዋናው መሆን ያለበት በሰለጠነ መንገድ በጋራ መስራት ይቻላል፣ ይገባል። ነገር ግን ኳሱ እናንተ እጅ ላይ ነው ያለው፣ መንግስት ጋር አይደለም ያለው። ይህን በተደጋጋሚ ገልጸናል።
ምርጫን በሚመለከት ምርጫ መወዳደር ለፓርቲዎች መደበኛ ተግባር እንደሆነ ይታወቃል። ህጋዊና ሰላማዊ መንገድ የሚከተሉ ፓርቲዎች በምርጫው ለመሳተፍ ከወዲሁ መዘጋጀት አለባቸው። ክቡር ፕሬዝዳንትም ይሄንን በሚገባ አስቀምጦታል በጽሁፋቸው። እኛ ተቃዋሚ ፓርቲዎች ለህዝቡ የሚሆን አማራጭ ማቅረብ አልቻሉም ብለን በተደጋጋሚ የምናቀርብበት ዋናው ምክንያት የራሳችሁን ፖሊሲ ሳይሆን የምታቀርቡት ኢህአዴግን ማብጠልጠልና ማጠልሸት ነው ዋናው ስራ። መሆን የነበረበት የራስ ፖሊሲ ነበረ ማቅረብ አማራጭ። ኢህአዴግ እንደዚህ ይላል፣ እኛ እንደዚህ እንላለን። የኢህአዴግ ጉድለቶች እነዚህ ናቸው፣ የእኛ ጥንካሬዎች እነዚህ ናቸው ብሎ ለህዝብ ማቅረብ ነው አማራጭ ማለት እንጂ ተንዠርግጎ የሚታየውን ጤፍና ስንዴ የለም ምንም አልበቀለም የምትሉ ከሆነ ይሄ አማራጭ አይደለም። አማራጭ በአግባቡ መቅረብ አለበት። ይሄ ኢህአዴግ የራሱን አማራጭ የበለጠ አጉልቶ ለማሳየት ያግዘዋል። ምክንያቱም ሌላ ከጎኑ ስላለ በተግባርም የፈጸመ ከመሆኑ ጋር ተያይዞ የበለጠ አጉልቶ ለማሳየት ያግዘዋል። ቢኖር ጥቅሙ ለኢህአዴግ ነው። ስለዚህ በዚህ ደረጃ ቢታይ ጥሩ ነው የሚል ሀሳብ ነው ያለን። ሌላ የቀረበው እስረኞችን መልቀቅ በተመለከተ ነው። በነገራችን ላይ በሀገራችን ሕግ አሸባሪነት የደረቅ ወንጀሎች ሁሉ ጫፍ ነው። የደረቅ ወንጀሎች በጣም አደገኛው ወንጀል አሸባሪነት ነው። ስለዚህ ይሄ አሸባሪነት ወንጀል፣ የሙስና ወንጀል እና ከባድ ጥፋቶች ይቅርታ አይደረግላቸውም። ይሄ በሕጋችን ላይ የተቀመጠ ነው። ምክንያቱም አሸባሪነት አገር የሚያጠፋ ከመሆኑ ጋር ነው። አሸባሪ ኃይሎችና የአሸባሪ ቡድኖች አባላት አንድ የሚያመሳስላቸው ባህሪ አለ። በሙሉ ከአልቃይዳ ጀምሮ እስከ ግንቦት 7 ድረስ የሚያመሳስላቸው አንድ ባህሪ አለ። ሁሉም የሚሉት ነገር እኛ አርበኞች ነን፣ ለነጻነት ታጋዮች ነን፣ ለእኩልነት ለፍትህ ታጋዮች ነን ይላሉ። በተከበረው ምክር ቤት አሸባሪ ናቸው ተብሎ የተፈረጁ ኃይሎች ከነዚህ አካላት ጋር አብሮ በመስራት አሸባሪነት ወንጀል ተከሰው የተቀመጡ አካላት ወይም ፍርድ የተሰጣቸው አካላት እነዚህን ቃላት ቢጠቀሙ የሚገርም አይደለም፣ ባህሪው ተመሳሳይ ስለሆነ። ስለዚህ እዚህ ላይ ግለሰቡ ማን ነው እገሌ ነው ብለን አንለይም፣ ጥቅም የለውም። በዛ ላይ የተሰለፈ ሁሉ ባህሪው ተመሳሳይ ስለሆነ ማለት ነው። ስለዚህ ይሄንን እንደ አጠቃላይ በዚህ ደረጃ ብናይ የተሻለ ነው የሚል አመለካከት አለኝ። እናም ማሻሻያ ወይም ማከል የሚያስፈልግ ነገር አይደለም። በሀገራችን ኢትዮጵያ እስላማዊ ሆነ ሌላ ሃይማኖታዊ መንግስት ለመመስረት የሚጥሩትን አክራሪዎች በጋራ መከላከል የምንችልበትን ሁኔታ መፍጠር አለበት ብለን እናምናለን። ይሄ በጣም ጥሩ ነው። ይሄ እምነት በጣም ጥሩ ነው። በጋራ እንከላከል፣ ጥሩ። እንዴት የሚለውን በጋራ እንዴት እንስራ የሚለውን እናያለን። ነገር ግን አክራሪነት በአገራችን በዓለም በአጠቃላይ በ1970ዎቹ መጨረሻና 80ዎቹ መጀመሪያ አካባቢ ተጠንስሶ አመታትን እያደገ መጥቶ በቅርብ ጊዜ መስጊዶችን ሲያቃጥል፣ አብያተ ክርስቲያናትን ሲያቃጥል፣ የእሱን እምነት የማይቀበሉትን አካላቸውን ሲያጎድል፣ ሰው ሲገል በግላጭ ያየነው ነገር ነው። አሁን የህዝቡን መብት፣ የህዝበ ምዕመናኑን መብት ጥያቄ አስቀድሞ ተቆናጠው በመያዛቸው ምክንያት እነዚህ አካላት የመብት ጠያቂዎች ሆነው ሲቀርቡ የመብት ጥያቄ የጠየቀ ሁሉ አክራሪ አይደለም። ለዚያውም የጎዳና ላይ ለውጥ ማምጣት ካስፈለገ ከእነዚህ ጋር ካልተባበሩ እንዴት ይሆናል ተብሎ የሚሰራ ስራ መቆም አለበት። አብረን እንታገል ከተባለ መቆም አለበት። ይሄ ሲቆም አብረን ለመታገል ያስችለናል። ምክንያቱም አክራሪውን ነጥለን እንታገላለን። ህዝበ ምዕመኑ ግን ትክክለኛ የመብት ጥያቄ አንስቷል። ይሄ ትክክለኛ የመብት ጥያቄ ደግሞ ተገቢው ምላሽ ተሰጥቶታል። የራሱን መሪዎች መርጧል። እምነቱን በነጻነት ለማካሄድ ምንም የሚገድበው ነገር የለም። እኛም እያልን ያለነው አክራሪዎችን ነጥለን እንታገል ነው። ስለዚህ ይሄንን ሳናምታታ በጋራ ሆነን እንታገል የሚል ጥያቄ ትክክል ነው። ነገር ግን አጀንዳው ከአክራሪዎች ጋር አንድ ላይ ተደበላልቆ የጎዳና ላይ ለውጥ ማካሄድ ስለሆነ እኛ እያልን ያለነው ይሄንን አቁሙና አክራሪዎችን ነጥለን በጋራ እንታገል። አክራሪዎቹ ፖለቲከኞች ናቸው እንጂ የሃይማኖት ጉዳይ አይደለም እያልን በተደጋጋሚ ገልጸናል። ትክክለኛው ህዝበ ምዕመን ከልቡ የእምነቱን ጉዳይ ለማራመድ የሚፈልግ ኃይል በእነዚህ መደነጋገር የለበትም። ህገ መንግስታዊ መብቱ ያላንዳች ገደብ ሊከበርለት ይገባል የሚል ጽኑ እምነት ነው ያለን። ስለዚህ በዚህ ማዕቀፍ ውስጥ መታየት አለበት የሚል እምነት ነው ያለን። ከዚህ ተነስቶ እዚህም ላይ ሊታከል የሚችል የመጣ ነገር አዲስ ነገር የለም።
የምክር ቤቱ አባል አቶ ግርማ ሰይፉ ባቀረቡት ሞሽን ላይም ምክር ቤቱ ድምፅ ሰጥቷል።
የተከበሩ አቶ ግርማ ሰይፉ ከሁለት ሰፋ ያሉ ግን በሁለት ሊከፈሉ የሚችሉ ሞሽኖችን አቅርበዋል። አንደኛው ከንግግሩ ሊወጡ የሚገባቸውን አቅርበዋል። ሁለተኛው በንግግሩ ሊካተቱ የሚገባቸውን አቅርበዋል። ስለዚህ ጠቅለል አድርገን በሁለቱ ላይ ድምጽ እንሰጣለን። በቅድሚያ ክቡር የተከበሩ አቶ ግርማ ሰይፉ ከንግግሩ ሊወጡ ይገባቸዋል ብለው ያቀረቡትን የማሻሻያ ሞሽን የምትደግፉ በእጃችሁ አሳዩን። አመሰግናለሁ። የምትቃወሙ? አመሰግናለሁ። ድምጽ የማትሰጡ? የለም። ስለዚህ እንዲወጡ ብለው የተከበሩ አቶ ግርማ ያቀረቧቸው የማሻሻያ ሞሽኖች በአንድ ድጋፍ በአብላጫ ድምጽ ተቃውሞ ውድቅ ሆነዋል። ሁለተኛው በንግግሩ እንዲካተቱ ብለው ያቀረቧቸው ናቸው። በንግግሩ እንዲካተቱ ብለው የተከበሩ አቶ ግርማ ያቀረቡ ሞሽን የምትደግፉ በእጃችሁ አሳዩን። አመሰግናለሁ። የምትቃወሙ? አመሰግናለሁ። ድምጽ የማትሰጡ? የለም። ስለዚህ በንግግሩ እንዲካተቱ ብለው የተከበሩ አቶ ግርማ ያቀረቧቸው የማሻሻያ ሞሽኖች በአንድ ድጋፍ በአብላጫ ድምጽ ተቃውሞ ውድቅ ሆነዋል። በመጨረሻ በመንግስት ተጠሪ ሚኒስቴር የቀረበውን የድጋፍ ሞሽን እና በመንግስት በክቡር ጠቅላይ ሚኒስትር የቀረቡትን ማብራሪያዎች በአጠቃላይ የምትደግፉ በእጃችሁ አሳዩን። አመሰግናለሁ። የምትቃወሙ? አመሰግናለሁ። ድምጽ የማትሰጡ? ስለዚህ የድጋፍ ሞሽኑ በአንድ ተቃውሞ በአብላጫ ድምጽ ጸድቋል።